ትራንስፈርመር ነው የሚባለው ይፈነዳል። 3 ቀን 4 ቀን የምናድርበት በጨለማ አለ በሻማ። አሁንም ይቆራረጣል። ቀንም የሚቆረጥበት አለ፣ ማታም ይቆራረጣል። በማብራት ግን በጣም ችግር አለብን እኛ። እና እንግዲህ ያው አስተካከልን ይላሉ፣ ይቆረጣል። እንደገና ሲደወልም የሚመጣ የለም። ቆይቶ አድረን ነው የሚመጣው።
አብዛኛው ጊዜ መብራት ኃይል ይጠፋና መብራት ኃይል ጨምሮ ሲመጣ ወይ ቴሌቪዥን ብዙ ነገር ተቃጥሎብኛል ለእኔ ማለት ነው። እንደኔ ግን ሁሌ ስንመጣ ወይ መብራት ስልክ እንደውላለን፣ ስልካቸውን በጭራሽ አያነሱም። እንመጣለን ዛሬ እንመጣለን ምናምን ይላሉ። መስመር ባለፈው መስመር ቀይሩ ተባለ። መስመር ቀየረን፣ መስመሩ ይስተካከላል። አንዱ ቤት ይኖራል፣ አንዱ ቤት አይኖርም። ፍሪጅ ውስጥ መድኃኒት ሊቀመጥ ይችላል። ስኳር በሽተኞች ይኖራል። እሱን ሊበላሽ ይችላል መብራት በጠፋ ሰዓት ማለት ነው።
መብራት ይጠፋል፣ መብራት ይቆራረጣል። ይሄ ግዴታ ነው። መብራት ይቆራረጣል። ምንም ጋር በቃ ሰፈራችን እንዲያውም ባለፈው እስከ 8 ቀን መብራት የለንም። ቆጣሪ አንባቢ እኛ በጣም እየጎዳን ነው። አሁን እኔ አንድ አምፖል በሳምንት አንድ ቀን እንጀራ መጋገር ሰው ሴት ነኝ። ስለዚህ አሁን የመጣብኝ 2000 ብር ነው።
እኔ ፍሪጅ ተጠቃሚ ነኝ። ሱቁ ስለምሰራው ወተት የሚበላሽበት ጊዜ አለ። በሽተኞች አሉ፣ ስኳር በሽተኞች፣ የተለያዩ ነገሮች ፍሪጅ የሚጠቀሙ መድኃኒቶች አሉ። እነዚህ ነገሮች በሰው ልጅ ላይ ተጽዕኖ የሚያደርጉ ነገሮች ስላሉ ማብራት ላይ ይሄንን በፍጥነት ግን ሰራተኛውን በማብዛትና ቅንጅት በማድረግ ይሄንን የህብረተሰቡ ሲደውል ወዲያው መፍትሄ በመስጠት ፈጥኖ እንዲደርሱልን በጣም ጥሩ ነው።
የአካባቢ ብክለት የሰው ልጅ እንቅስቃሴ በአካባቢው ላይ የሚያደርሰው ጎጂ ውጤት ተብሎ ይገለጻል። በዚህ ሰው ሰራሽ ችግር ምክንያት በመላው ዓለም ሕይወቱ የሚያልፍ የሰው ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱን ጥናቶች ያሳያሉ። በዚሁ ረገድ በተለይ በኢትዮጵያ በአዲስ አበባ ከተማ የሚታየውን የአየር ብክለት መቆጣጠርና መከላከል ካልተቻለ በ2017 ዓ.ም እስከ 2700 ሰዎች እንደሚሞቱ የአካባቢ ጥበቃ ባለስልጣን መግለጹ አይዘነጋም። በመዲናዋ ከሚስተዋሉ የብክለት አይነቶች መካከል በተለይ የአየር ብክለት አሳሳቢ ደረጃ ላይ መድረሱን የአዲስ አበባ አካባቢ ጥበቃ ባለስልጣን ገልጿል።
የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ የ11 ወራት እቅድ አፈጻጸምን አስመልክቶ በሰጡት ማብራሪያ የአሰራር ሂደቱ ካለፉት ዓመታት ጋር ሲነጻጸር የተሻለ መሆኑን ገልጸው፣
የሌሎች ምዝገባዎች ግን ሙሉ ለሙሉ ጨምረው የታዩ መሆናቸውን ገምግመናል። በነዋሪነት አገልግሎትም ስንመለከት የዲጂታል ምዝገባችን በከፍተኛ ሁኔታ ጨምሯል። ከዚህ በፊት አሻራ ሰጥቶ የማያውቅ ነዋሪ እንመዘግባለን ካልነው ውስጥ ከ100% በላይ መዝግበናል። ከ500 ሺህ በላይ የሚሆኑ ነዋሪዎች ከዚህ ቀደም አሻራ ያልሰጡ በአዲስ መልኩ አሻራ የሰጡ ነዋሪዎችን መመዝገብ ችለናል። አሁን ላይ የከተማችን የዲጂታል ተመዝጋቢ ቁጥር ወደ 2.7 ሚሊዮን ደርሷል።
የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት የተሰጠውን ተግባርና ኃላፊነት መሰረት በማድረግ ተጠሪ ተቋማትን በተገቢው ሁኔታ በማስተባበርና በመምራት ለከተማዋ ሕብረተሰብ ፈጣን፣ ቀልጣፋና ውጤታማ አገልግሎትን ለመስራት እየተጋ ይገኛል። የማዘጋጃ ቤታዊ አገልግሎትን የሚሰጡ ተቋማት የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ፣ የጽዳት አስተዳደር ኤጀንሲ፣ የእሳትና አደጋ ስጋት ስራ አመራር ኮሚሽንና የመብራት አገልግሎትን የሚያዘምን የአሰራር ስርዓትን መዘርጋት አፈጻጸሙን ክትትል በማድረግ በተቋማቱ መካከል ቅንጅታዊ አሰራርን በመፍጠር በአገልግሎቶቹ ላይ የሚከሰቱ ቅሬታዎችንም በመፍታት የሚሰጡ አገልግሎቶችን ቀልጣፋ፣ ግልጽና ፍትሐዊ እንዲሆኑ በማድረግ የህብረተሰቡን ልማትና የመልካም አስተዳደር ተጠያቂነትን ለማረጋገጥ አልሞ የሚሰራ ተቋም ነው። ተቋሙ የ2016 ዓ.ም እቅድ ክንውንን ገምግሟል። የነዋሪው የዕለት ተዕለት እንቅስቃሴዎች ከማዘጋጃ ቤታዊ አገልግሎት ጋር በእጅጉ የተቆራኙ ነው። እናም የሚሰጠውን አገልግሎት የዘመነ፣ ፈጣንና ተደራሽ ሊሆን የግድ ነው። ይህ እንዲሆን ደግሞ ቴክኖሎጂን መጠቀም አስፈላጊ ነው። ከሁሉ በላይ ግን በሰራተኛው ዘንድ የአገልግሎት ስሜትን በመፍጠር ከብልሹ አሰራር ማስወገድ ይገባል።
አገልግሎትን በቴክኖሎጂ ማዘመን፣ የሰው ኃይል አቅም ማሳደግ፣ የቀጣይ ጉዞ የሚያመላክትና ችግር ፈቺ ጥናት ማካሄድ እንዲሁም ለፕሮጀክቶች አፈጻጸም ልዩ ትኩረት በመስጠት አገልግሎት አሰጣጥን በማሻሻል ውጤታማ ስራዎች ማከናወን ተችሏል። በበጀት ዓመቱ ከተማችን ጽዱ፣ ሳቢና ለነዋሪዎች ምቹና ተስማሚ በማድረግ ረገድ የተከናወነው ተግባር ተጨባጭ ለውጥ የመጣበትና በሕዝቡም ዘንድ ጽዳት ባህል እንዲሆን እየተሰራ ያለው ስራ ቅቡልነት ያገኘ መሆኑ፣ በድፍረትም ብሎኮችን ጭምር ወረዳዎችን ጭምር ሞዴል የማድረግ ስራ የተሰራበት መሆኑን በልበ ሙሉነት መግለጽ የሚቻልበት ደረጃ ላይ እንዳለን መናገር ምንም የሚያሳፍር አይደለም። መዲናችን አዲስ አበባን ከተለያዩ አደጋዎች ለመከላከል በተሰራው ስራ በ2016 በጀት ዓመት በከተማችንና በዙሪያዋ ባሉ የሸገር ከተሞች የደረሱ አደጋዎችን በመከላከል ከ37 ቢሊዮን ብር በላይ ውድመት ማዳን ተችሏል። የሰዎችንም ሕይወት ማዳን ተችሏል። ይህ ከአምና ተመሳሳይ ወቅት ከደረሱ አደጋዎች ጋር ሲነጻጸር በንብረትም በሰው ሕይወትም ላይ የደረሰው ጉዳት መቀነሱ ማሳየቱ አጠቃላይ በኮሚሽን መስሪያ ቤታችን አደጋዎች ከደረሱ በኋላ በአደጋ ስፍራ ፈጥኖ በመድረስ የሰው ሕይወትና ንብረት የማዳን አቅሙ እያደገ መምጣቱን የሚያሳይ መሆኑ የሚበረታታ ነው። ከዚህም በመነሳት በ2017 በጀት ዓመት በተለይ በቅድመ አደጋ ስጋትና ጎርፍ መከላከል ጨምሮ ሌሎች ድንገተኛ አደጋዎች የመከላከል አቅምን ማጠናከር፣ የህብረተሰቡን ግንዛቤን በማስፋት አስቀድሞ አደጋን በመከላከል ላይ ተሳታፊ እንዲሆን ከማድረግ አንጻርም ሰፋፊ ስራዎች መስራት ይጠበቅብናል። ቀደም ባሉት ዓመታት የነዋሪ ቅሬታ ምንጭ የነበረው የሲቪል ምዝገባና ነዋሪዎች አገልግሎት ተቋምም ከባለፈው በጀት ዓመት ተግባር ጀምሮ ተግባራዊ ሲደረግ የነበረው ሪፎርም ስራ ተጠናክሮ በመቀጠሉ በዚህ በጀት ዓመትም 14 የሚጠጉ ወረዳዎች ከማኑዋል አገልግሎት እንዲወጡ በማድረግ ተቋሙ የዘመኑ ቴክኖሎጂዎች ተጠቃሚ በመሆኑ ለበርካታ ተቋማት ሞዴል መሆን የቻለ ሲሆን ሙሉ በሙሉ ወደ ዲጂታል አገልግሎት በመቀየርና የተቀላጠፈ አገልግሎት በመስጠት ወደ አዲስ ምዕራፍ መሸጋገሩንም በተግባር አስመስክሯል። በተጨማሪም የመዲናችን የኤሌክትሪክ አገልግሎት የቅድመ ጥገና፣ አዳዲስ ኃይል አቅርቦት፣ የኃይል ማሻሻያ ስራዎች በማከናወን አስተማማኝ የኤሌክትሪክ አገልግሎት እንዲኖር ከማድረግ በላይ በበጀት ዓመቱ ተቋሙ በየደረጃው ከሚገኘው የከተማ አስተዳደሩ መዋቅር ጋር የተጀመረው ቅንጅታዊ አሰራር በመጠናከሩ የረጅም ጊዜ የመልካም አስተዳደር ችግሮችም መፍታት የተቻለበት ነው።
ይህንን ተከትሎ የከተማው አስተዳደር የስራ አስኪያጅ ጽሕፈት ቤት በ2016 ዓ.ም በመብራት አገልግሎት፣ በሲቪል ምዝገባ፣ በከተማ ጽዳትና በአደጋ መከላከል የተከናወኑ ተግባራት፣ ያጋጠሙ ችግሮች፣ የተፈቱበትን አግባብ፣ ድክመትና ጥንካሬ በጽሕፈት ቤቱ የጥናት ትግበራ አቶ ሙሉነህ ሙሉጌታ ቀርቧል። በ2017 ዓ.ም በጽሕፈት ቤቱ ቅንጅታዊ አሰራርን በማጠናከር
ቅንጅታዊ አሰራር፣ አገልግሎት አሰጣጥ፣ ክትትልና ድጋፍ ስራዎች፣ የአቅም ግንባታ፣ ችግር ፈቺ ጥናትና ምርምር፣ የፕሮጀክትና ተቋማዊ የሪፎርም እና የግንባታ ስራዎች ናቸው ማለት ነው። ከዚህ ጋር ተያይዞ የብልሹ አሰራርን፣ የመልካም አስተዳደር ችግሮችን በቁርጠኝነት የመፍታት፣ የህብረተሰብ ግንዛቤ ማሳደግና አደጋን መከላከል፣ እንደዚሁም የወሳኝ ኩነት ምዝገባ በተቋም የተጀመሩ ስራዎች ተጠናክረው እንዲቀጥሉ ማድረግና የኤሌክትሪክ አገልግሎት አሰጣጥን ማዘመን ዋና ዋና ትኩረቶቻችን ይሆናሉ ማለት ነው። የሚጠበቁ ውጤቶች ልክ ይህን ዓመት እንደጨረስን እናገኛለን ብለን የምንለው አንዱ የረካ ህብረተሰብ ነው። ሁለተኛ፣ በቴክኖሎጂ ታግዞ የተሰጠ አገልግሎት 2017 መጨረሻ ላይ ይኖረናል ብለን እናስባለን። ከምናደርገው ልማት ተጠቃሚ የሆነ ህብረተሰብ በተገቢ ይኖረናል ብለን እናስባለን። እንደዚሁም በወቅቱና በጥራቱ ተጠናቀው ተገቢውን አገልግሎት የሚሰጡ ፕሮጀክቶች ይኖሩናል። አገልግሎት አሰጣጥን የሚያሻሽሉ የጥናት ሰነዶች ይኖሩናል። እንደዚሁም ተልእኮን ማሳካት የሚችል ተቋማዊ የሆነ አቅም እንፈጥራለን የሚል ውጤቶችን እንጠብቃለን ማለት ነው።
የመብራት መቆራረጥ አልፎ አልፎ ሳይሆን ተደጋግሞም የከተማዋ ችግር እንደሆነ ነዋሪዎች በተደጋጋሚ ያነሳሉ። የኃይል መቆራረጥ ምን ችግር ሊያስከትል እንደሚችል ሁሉም የሚያውቀው ነው። የመታወቂያ አሰጣጥም ቢሆን በሰልፍና በወረፋ የታጀበ፣ በብልሹ አሰራር የተተበተበ ምሬት የሚቀርብበት ነው። አሁን ላይ የተወሰኑ መሻሻሎች ቢኖሩም የከተማዋ ጽዳትን በተመለከተ ደረጃውን በጠበቀ መልኩ የማስዋብ ስራ እየተሰራ ነው። የተሰራውን እየጠበቁና እየተንከባከቡ ተጨማሪ ስራዎችንም መስራት ይጠበቃል። የአዲስ አበባ ከተማ ዕለት ተዕለት እያደገችና እየተዋበች ነው። በዚህ እድገት ልክ የሚያድግና የሚዘምን የእሳት አደጋ መከላከል ተቋም መገንባትም ያስፈልጋል ተሰብሳቢዎች የሰጡት አስተያየት ነው። የጽዳት አምባሳደሮች የተቋሙ ሰራተኞች በተጠናቀቀው በጀት ዓመት ያስተዋሉትን ጎደሎ ቢስተካከል ያሉትን ጥቆማም እንዲህ አቅርበዋል።
የኤሌክትሪክ መቆራረጥ አሁንም አለ፣ የለም አይደለም። ምናልባት አዲስ መስመር ሊዘረጋ ነው። አዎ፣ እየተዘረጋ ነው ያለው። በአዲስ መልኩ ሊተካ ነው። አዎ። ነገር ግን ከወር ውስጥ ምናልባት ለ15 ቀን ኤሌክትሪክ ልናገኝ እንችላለን። በኤሌክትሪክ ሊሰሩ የሚችሉት እናቶቻችንና እህቶቻችን ከቤት ውስጥ መጋገር አልፎ አንድ እንጀራ 25 ብር እየተገዛ ነው። ይሄ እንዴት ነው የሚታየው? ኤሌክትሪክ ከቀረ ከየት አምጥቶ ነው የሚገዙት? ይታሰብበት። ሁላችንም አብረን እዚህ ላይ መስራት ይኖርብናል ነው የምለውና ቀጣይ እነዚህ ነገሮች እየተስተካከሉ ሲመጡ የህዝቡን የህብረተሰቡን መሰረታዊ ፍላጎቱን እንቀርፋለን።
ከመብራት ኃይል ጋር ተያይዞ እውነት ለመናገር በጣም ከፍተኛ ችግር አለበት። አንደኛ ማህበረሰቡ ደስተኛ ሆኖ የመንግስት ግብር እንዲከፈል፣ መንግስት እንዲመሰገን ለማድረግ ቅንጅታዊ ስራ ለማስራት ላይ እስከታች ድረስ መስራት አለበት።
ጽዳት አስተዳደር ከማንም እውነት ለመናገር አርአያ የሚሆን ነው። ድሮ እኮ የጤና ኤክስቴንሽኖች ነው የሚባለው። እያንዳንዱ ማን ቤት ማን እንዳለ፣ ማን ቤት ምን እንዳለ፣ ቆሻሻ እንዴት ለይቶ እንደሚቀመጥ እስከታች ድረስ መልሶ እንዲጠቀም የሚደረጉ ጥረቶች አሉ። ማብራት ኃይልም የት አካባቢ እንዳለ በየብሎኩ መስራት አለበት። ይሄ ከሰራ ማህበረሰቡ ከከተማው እድገት ጋር የሚሄደው ማብራት ደግሞ በጣም ወሳኝና ወሳኝ የሰው ህይወት ጋር የሚሄደው ማለት ነው።
እና መብራት ኃይሎች አካባቢ እንደ ወረዳ አካባቢ በተለይ ያረጁ ፖሎቹን ከመከታተል አንጻር ክፍለ ከተማና ወረዳ አካባቢ በተለይ አንዳንድ ቦታዎች ላይ ያረጁ ፖሎቹ ከመቀየር አንጻር ያሉ ውስንነቶቹ ታይቶ ቀጣይ ቢታይና ቢስተካከል አራዳ ብቻ አይደለም፣ በአዲስ አበባ አጠቃላይ ላይ already በርካታ ስራዎች እየተሰሩ ያሉበት ሁኔታ አለ። ግን የታች አካባቢ ያሉ ነገሮች በተለይ እንደ ስራ አስኪያጅ ቢታይ ጥሩ የሚል ሀሳብ አለ።
የመብራት ኃይል service ላይ አንደኛ አገልግሎቱ በጣም ወረፋ አለው፣ በቂ አይደለም ያለው ህዝብና service ፈላጊውና እንትኑ የተገናኘ አይደለም። መብራት በከፍተኛ ሁኔታ መቆራረጥ አለ። አሁን እኔ የምኖርበት አካባቢ ሌሎች ቴክኖሎጂ support የሆኑ በመጠቀም ነው እንጂ almost ግማሽ ግማሽ ነው ማለት ይቻላል፣ ይቆራርጣል። ስለዚህ ይሄ አንደኛ የከተማውንም ደረጃ ዝቅ የሚያደርግ ነው። የሰውንም የኑሮ ዘይቤ የሚያበላሽ ነው። አሁን ሰው ወደ ማገዶ፣ ወደ ከሰል፣ ወደ ምናምን እየሄደ ነው። ወደ ሌሎች አማራጭ የ energy ፍላጎቶች እየሄደ ነው ያለው። እዛ ላይ ከምንም ነገር በላይ አሁንም ትኩረት ቢሰጥበት ጥሩ ነው እላለሁ።
ጽዳት ከማህበረሰቡ ጋር attachment አለ ማለት ነው። ከየትኛውም ሴክተር በላይ attachment አለ ማለት ነው። የተለያዩ ንቅናቄዎች፣ የተለያዩ ስራዎች በጽዳት በኩል የሚካሄደው ስራ በጣም በከፍተኛ ደረጃ የታየበት ሁኔታ አለ ማለት ነው። በዚህ ልኩ ደግሞ ቦታ መሰጠት አለበት ማለት ነው። የጽዳት ሚና ምን እንደሆነ ሰው ያለ ሕክምና እየዳነ ስለሆነ፣ ያለ መድኃኒት እየዳነ ስለሆነ የተለያዩ በሽታዎች የቀረፈበት ሁኔታዎች አሉ ማለት ነው።
አመራሩና ህዝቡ ተገናኝቶ ወርዶ ህዝቡና አመራሩ ተግባብቶ ውጤት ያመጣበት ማለት ነው። ህዝቡም ደግሞ ከአመራሩ ጋር ተቀናጅቶ አመራሩ በሚለው አቅጣጫ መሰረት ታዛዥ ሆኖ የሰራበትና ውጤት ያመጣበት ይሄ ምንድነው የ5 ወር ጽዳት ዘመቻ ያመጣው ውጤት ማለት ነው። ከዛ በኋላ በርካታ ውጤቶች መጥተዋል ማለት ነው። እኔ እንደውም ቀጣይም ቢደገም እንደሱ እቅድ ተይዞ የጽዳት ዘመቻዎች በየወሩ እቅድ ተይዞ ቢዘጋጅ የሚል ነገር ነው ማስቀምጠው። ከዛ ባሻገር እንደ መልሶ መጠቀምም በርካታ ውጤቶች መጥተዋል ማለት ነው። የቆሻሻ መልሶ መጠቀሞች ከጊዜ ወደ ጊዜ እያደጉ የመጡበት፣ እንደኛ ወረዳ ለምሳሌ ከዚህ በፊት በርካታ ጊዜ የሰው ኃይል ሲጠየቅ የነበረው አሁን ምላሽ አግኝቶ specially የግንዛቤ ስራ ሂደት ላይ ሰው ኃይል ተሟልቶ ውጤትም ያመጡበት ሁኔታ አለ። እሱንም ያው ማመስገን ፈልጋለሁ ማለት ነው። በተጨማሪ ተቋማትንና በርካታ ብሎኮችን ያው ሞዴል አድርገናል ማለት ነው። እንደ አዲስ አበባም እንደ ጉለሌም specially እንደ ጉለሌ ወረዳ 9ም እንደ ጉለሌም በርካታ ብሎኮችና ተቋማትን በክፍለ ከተማ እና በከተማ በሚደረገው ድጋፎችና supervision ኖች በጣም በርካታ ለውጦች በዚህ ዓመት መጥተዋል። ስለዚህ ይሄም የተሰራ ስራ ስለሆነ እሱንም ውጤት መጥተዋል የሚለውን confirm አድርገን ነው የምንሄደው። Specially አሁን ደግሞ መመሪያዎች መጥተዋል። ከደንብ ጋር በቅንጅት መመሪያዎች መጥተዋል። ሰው እኛ ግንዛቤ ባንሰጥም ቀድሞ አውቀዋል ማለት ነው።
ከቅንጅታዊ አሰራር ጋር ተያይዞ በሶስቱም ዘርፍ የሰራንባቸው ሁኔታዎች በተሻለ ሁኔታ ማየት ይቻላል ማለት ነው። ከዚህ ከጽዳት አስተዳደር ጋር ከሲቪል ምዝገባ አገልግሎት ጋር ተያይዞ የሰራንባቸው በርካታ ስራዎች አሉ። እሱን ሌሎች ጓዶችን በተሻለ ሁኔታ ያቀረቡበት ሁኔታዎች ነበር ማለት ነው። Maybe እንደ ስጋት እንደ ችግር ስናነሳ የነበረው ከዚህ ከእሳትና አደጋ ጋር ተያይዞ ቅድምም ከቤቱ ስነሳ ስለነበረው በጣም አስቸጋሪ ስለነበር ማለት ነው። Maybe ፈጣን የሆነ ምላሽ ከመስጠት አንጻር የተሻሉ ነገሮች አሉ በሚፈጠሩ ነገሮች ላይ። ነገር ግን ደግሞ በዛው ልክ ከኛ ጋር ተገናኝቶ ጥሪውን ጠብቆ እኛም ከነሱ ጋር collectively ከመስራት አንጻር ክፍተቶች ነበሩ ማለት ነው። Maybe በክፍለ ከተማ ደረጃ አሳውቅን ካልመጡልን በስተቀር እኛ ጋር በዛ ልክ ተገናኝቶ ከመምጣት አንጻር የነበሩ ሂደቶች በርካታ ችግሮችን አምጥቶብናል ማለት ነው። Maybe እሱ አካባቢ ላይ እንደ ከተማም ትኩረት ቢሰጥበት የሚል ሀሳብ ስላለኝ ነው። ከዛ ውጪ በርካታ ስራዎችን ለመስራት ጥረት ያደረግንበት ሁኔታዎች አሉ።
እሳት አደጋ ምን ያህል መስዋዕት የሚከፍል ሰራተኛ እንዳለ በደንብ አድርገው mention አድርገውታልና ይሄ ነው ያለው። እጅግ በጣም የስራ ጫና አለ፣ የእድገት አለ። በዛው ልክም ደግሞ ከከተማው ጋር እጅግ የማይመጥኑ ቦታዎች አሉ። በዛው ልክ አደጋ አለ፣ በተፈጥሮም በሰው ሰራሽም በእሳትም በድንገተኛ አደጋዎች እየሰፋ የመጣበት ሁኔታ ስላለ በዚህ ልክ ትጥቅ መታጠቅ አለብን ብዬ አስባለሁ። እኔ ከተሽከርካሪ አስፈላጊ ሎጂስቲኮች በእኛ በእቅዳችን የቀረቡ አሉ። እሱ በስራ አስኪያጅ በኩል ትኩረት ተሰጥቶት ተፈጻሚ እንዲሆን ነው። እንግዲህ እኔ ትኩረት አድርጌ መናገር የምፈልገው አንድ ጥያቄ ነው ያለኝ፣ እሷም እንድትፈታልኝ ነው የምፈልገው። ቦሌ ቅርንጫፍ አጠቃላይ ሰፊ area ነው ያለው። ትልልቅ የ business area ነው ያለው። ብዙ ቦታዎችን አካሎ ነው የሚሰራው። ቦሌ እንዳጋጣሚ የካንም የካ ቅርንጫፍንም ክፍለ ከተማንም ከኛ ጋር ነው ያሉትና ሌሎችንም አጠቃሎ ነው የሚሰራው የምንሸፍነው። በዚህ ልክ ግን አሁን እየተደረገ ያለው ትንሽ ከግንባታ ጋር ችግር ገጥሞኛል። ያለው ቦታ አለ፣ ያለው ቦታ አያስፈልግም፣ ለሌላ ልማት ይሰጥና ቅርንጫፉ ወደ ጎሮ ቱሉ ዲምቱ መስመር ይሄድ ነው። ያ ማለት እሳት አደጋን ባራቅን ቁጥር አደጋን እያቀረብን እየሄድን ነው ማለት ነው። ቦሌ ክፍለ ከተማ ላይ ከ20 በላይ ኤምባሲዎች አሉ፣ ከ2000 በላይ ትምህርት ቤቶች አሉ፣ skyscraper የሆኑ ህንፃዎች አሉ፣ የ business area ዎች አሉ። በጣም በቅርብ ርቀት ሆነን ካልተከታተልናቸው እጅግ ለአደጋ የሚያጋልጡ ብዙ ነገሮች አሉና ይህ ቅርንጫፍ የራሱ የሆነ ወደ 12,000 የሚሆን ካሬ ሜትር ካርታ አለው። ይህን ካርታ ባለበት ቦታ እዛው ቦታ ላይ አጽድቆ ግንባታ ልናካሄድ ወደ 15 ጉድጓዶችን አስቆፍረን በነበረበት ሰዓት ነው እንግዲህ አሁን ለሌላ ልማት ተፈልጓል የተባለው። ይሄ ደግሞ ምላሽ ከመስጠት አንጻር ትንሽ ፈተና ስለሚገጥመን 2017 በጀት ይዘን ለማስገንባት የስራ አስኪያጅ ጽሕፈት ቤት intervention ያስፈልገዋልና ትኩረት ሰጣችሁ በዚህ በኩል እዛው አካባቢ ከተቻለ እዛው የምንጸናበት ካልሆነ ደግሞ እዛው አካባቢ ቦታ የምናገኝበት መንገድ እንዲመቻች ይህን ካደራ ጭምር ለመጠየቅ ነው።
ጥሩ ተሞክሮች በየወረዳው አይተናል። ያላየነውን ነገር አይተናል። ግን የሚቀረው ነገር አብዛኛው ሰው መሸኛ አስገብተው ሰው ሌላ ሀገር ላይ ዜጋ ተፈልጎ የዜግነት መገለጫ ይሰጣል። እዚህ ግን መሸኛ በየቦታው ተደርድሮ ወረዳዎች እንዳያስተናግዱ ከከተማው ትዕዛዝ እንዳልሰጣቸው ለተገልጋይ የምንሰማው ነገር አለና መታወቂያ simple ነው፣ ዜጋ ነው። National ID እኮ በግዴታ አውጣ እየተባለ ነው። የነዋሪነት መታወቂያ ለምንድን ነው የሚለው ነገር ላይ እኔ ስላለኝ ለሌሎች ለሌላቸው ትንፋሽ መሆን አለብን። ለውጥ በዚህ ልክ ነው። ህዝቡ ምን ይላል የሚለው በዚህ ልክ በወሳኝ ኩነት ምን አለ? ትላንት የነበሩ ሌብነቶች ቀርተዋል። ትላንት በኪስ ወረቀት ወጥተው የሚሸጡ የነበሩ ያላገባ ሰነዶች፣ መታወቂያዎች፣ ብዙ ነገሮች ተስተካክለዋል። ለምን system ይዟቸዋል። በ barcode ይያዛል። Fake የሆነ original የሆነ ጥሩ አሰራር ነው ሂደቱ። ስለዚህ ይቀጥል። ግን ቀሪ ነገሩ ምንድን ነው የሚለው ከዩኒፎርም ከቢሮ ጽዳት ብዙ ነገር ተሻግሯል። ስለዚህ ይሄ ግን ከነዋሪዎች የምንሰማው ድምፅ ስለሆነ እንድትይዙ ነው የምንፈልገው። መብራት ኃይል ላይ ስንመጣ ደግሞ ተነግሮ የማያልቅ ችግር ያለባቸው በቀን 5 ጊዜ ይጠፋል። አንድ ነጋዴ እንዴት አድርጎ ነው ስንት ጊዜ ነው ለገቢዎች ሪፖርት የሚያደርገው? ደረሰኝ እንኳን መቁረጥ አይችልም እኮ። ደረሰኝ ለመቁረጥ ገቢዎች ስልካቸው ካልተነሳ ነግዶ ለመብላት ለነጋዴ መከራ ይሆናል ማለት ነው። መብራት ኃይል ምንድን ነው ችግራቸው? አንዳንዴ ትግል የሚያደርግ አመራር ካለ ፈትሹ፣ ችግር ካለ ተረዱት። ኮሪደር ከተማው እንደዚህ እያበበች ፖሎቹንም ስር ለስር ground ተሰርቷል። ሌላውን መስመር ላይ በዚሁ እንዲቀጥል የማስደረግ የከተማ አስተዳደሩ የቤት ስራ ነው ብዬ ነው የማስበው።
በ60 90 ቀናት ውስጥ ከአራቱም ተቋማት ጋር በመሆን የ ECD ስራዎችን ስንሰራ እንደነበር ይታወቃል ማለት ነው። እዚህ ላይ በጣም ከፍተኛ load ነበረብን ማለት ነው። ነገር ግን እንደው በዛ ልክ በወረዳ ደረጃ የተሰጠው ትኩረት በጣም አናሳ ነው። ከቢሮ አደረጃጀት ጀምሮ ከሰራተኛ ምደባ ጋር ተያይዞ የሰው ኃይል ጋር ተያይዞ የነበረው በጣም ከፍተኛ ችግር ነበር ማለት ነው። ይሄ በተደጋጋሚ ሲጠየቅ ነበረ። ዛሬም በተመሳሳይ ጓዶችም ሲያነሱ ስለነበረ ቀጥሏል ማለት ነው። እስከ መቼ ነው የሚል ነገር ለእኛም ጥያቄ ነው። Maybe እኛ ከአመራር ደረጃ ስናይ እንሰራለን፣ ከወር ከ2 ወር በኋላ ከዛ shift ልናደርግ እንችል ይሆናል። ነገር ግን ከግብአት ጀምሮ ከጽህፈት ቤቱን ጽህፈት ቤት ነው ብሎ ከማመን ጀምሮ ከወረዳው ጀምሮ የተሰጠው ትኩረት በጣም ዝቅተኛ ነው ማለት ነው።
የተነሱ ቅሬታና አስተያየቶችን በመቀበል አጋጥሞናል ያሉት ችግሮችን በመዘርዘር የየተቋሙ የስራ ኃላፊዎች ሀሳብ አቅርበዋል። የህብረተሰቡን እርካታ ለማረጋገጥም በቅንጅት መስራት፣ ቴክኖሎጂ መታገዝ እንዳልሆነ በዋነኝነት ህብረተሰቡም የመፍትሄ አካል እንዲሆን ጥሪም ቀርቧል።
የኤሌክትሪክ አገልግሎት እንደ አዲስ አበባም ቢሆን በሀገር አቀፍ ደረጃም ቢሆን ለበርካታ ችግሮች የተጋላጭ የሆነበት ሁኔታ እና በዋነኛነት ይሄ የኔትወርክ ግንባታው ወይም የኤሌክትሪክ መሰረተ ልማቱ የተገነባው በምሰሶ ላይ የተገነባ overhead በመሆኑ ምክንያት ለበርካታ ችግሮች ተጋላጭ የሆኑበት ሁኔታ እንዳለ ይታወቃል ማለት ነው። ለምሳሌ ሰው ሰራሽ አደጋዎች ያጋጥሙታል፣ የተፈጥሮ አደጋ አለ፣ technically ም ደግሞ በባህሪው የሚያጋጥሙ ችግሮች አሉ ማለት ነው። ስለዚህ እነዚህን ሶስቱንም ችግሮች መሰረት በማድረግ የተለያዩ የመፍትሄ እርምጃዎች የሚወሰዱበት ሁኔታ አለ። የኤሌክትሪክ መቆራረጥ በርካታ ምክንያት እጅግ በርካታ ምክንያቶችን ማንሳት ይቻላል። በዋነኝ ይሄን ስል በርካታ ምክንያቶች አሉ ስል በተቋማችን ውስጥ ያሉ ድክመቶች፣ የአሰራር ክፍተቶች ከስነ ምግባር ከአመለካከት ጋር ከአመራሩም ሰራተኛውም ላይ ያሉ ክፍተቶች እንዳሉ ሆኖ ግን ለመቆራረጥ ለአገልግሎት መቆራረጥ በርካታ ምክንያቶችን ማንሳት ይቻላል። ይህንንም መሰረት በማድረግ በዋና ቢሮአችን በኢትዮጵያ ኤሌክትሪክ አገልግሎት በኩል ከፍተኛ መንግስት በመደበው ከፍተኛ ኢንቨስትመንት የውጭ ኩባንያዎች የሚሳተፉበት ሶስተኛው ዙር የኤሌክትሪክ መሰረተ ልማት የማሻሻያ ስራ almost አሁን ከ70% በላይ እየደረሰ ያለበት ሁኔታ ነው። ይሄ አዲስ ቴክኖሎጂንም የ SCADA system ብለን የምንለው ኔትወርካችንን በቀላሉ አንድ ማዕከል ላይ ሆነን መቆጣጠር የሚያስችል ቴክኖሎጂም ተግባራዊ እየተደረገ ያለበት ሁኔታ አለ ማለት ነው። ከዛ ባሻገር በአዲስ አበባ ኤሌክትሪክ አገልግሎት ደግሞ በዝቅተኛ መስመሮች ላይ ከፍተኛ የማሻሻያ ስራዎችንም እንደዚሁ እየሰራ ነው። በሁሉም ክፍለ ከተሞች በእያንዳንዱ ክፍለ ከተማ ላይ ያላችሁ የአስተዳደር አካላት የምታውቁት ነው። ዝቅተኛ መስመር pole መቀየር፣ conductor ኦችን የመቀየሩ ሽፍን ካልነበሩ ወደ ሽፍን የመቀየር ስራዎችን፣ ትራንስፎርመሮችን አቅም ማሳደግ ካልተቻለ ደግሞ አጋዥ ትራንስፎርመሮችን የማስቀመጥ ሁኔታዎችን እየሰራን ያለ ነው። ነገር ግን በሰራነው ልክ ያህል የህብረተሰቡን ፍላጎት አሟልተናል ወይ ብለን ብንል ግን ገና ብዙ የሚቀር ነው። ብዙ እንደሚታወቀው አንድ ቦታ ላይ አንድ ባለ 200 kVA ትራንስፎርመር የዛሬ ዓመት ብናስቀምጥ የህብረተሰቡ የኤሌክትሪክ ፍላጎት በከፍተኛ ሁኔታ እያደገ ስላለ ያቺ ትራንስፎርመር ከዓመት በኋላ በሚፈለገው ደረጃ አገልግሎት የማትሰጥበት ሁኔታ አለ። ስለዚህ ያንን ወይ ወደ 315 ወይ ወደ 400 ወይም ተመሳሳይ ትራንስፎርመር አጋዥ ማስቀመጥ ተገቢ ነው የሚሆነው። ከኤሌክትሪክ መቆራረጥም ጋር በተገናኘ የሚነሱ በርካታ ችግሮች ወይም ለመቆራረጥ ምክንያት የሚሆኑ በርካታ ችግሮች አሉ ብያለሁ መጀመሪያ ላይ። ምናልባት ከቅንጅታዊ አሰራር እጥረት ምክንያት የሚፈጠሩ ችግሮች አሉ። አሁን ለምሳሌ በኤሌክትሪክ መሰረተ ልማት በመሬት ውስጥ የኤሌክትሪክ መሰረተ ልማት ስርቆት በከፍተኛ ሁኔታ አለ። እዚሁ የኮሪደር ልማቱ በሚከናወንባቸው route ኦች ላይ መስመሮች ላይ በተደጋጋሚ የ underground ኬብሎች ስርቆት ተፈጽሟል። ይሄ እንግዲህ በአዲስ አበባ ውስጥ ወደ 2200 ኪሎ ሜትር በላይ የከፍተኛ ኃይል ተሸካሚ መስመሮች አሉን። ከ4600 ኪሎ ሜትር በላይ የዝቅተኛ መስመር ተሸካሚ መስመሮች አሉን። ከ11,000 በላይ ትራንስፎርመሮች አሉ። ላብነት እንኳን በኮልፌ ቀራኒዮ ወረዳ 4 አካባቢ አንድ ከሰበታ የሚመጣ መስመር ለ underground መስመር ላይ አየር ጤና ጦር ኃይሎች በጣም ሰፊ ቦታ አገልግሎት የሚሰጥ መስመር ላይ ለአምስተኛ ጊዜ ከሳምንት በፊት ስርቆት ተፈጽሞበታል። ወረዳው እዛ አካባቢ አለ፣ ማህበረሰቡም እዛ ይኖራል። ክፍለ ከተማውም ይህንን ያውቃል። የእኛም ተቋም አለ፣ ፖሊስም አለ። ስለዚህ እንዲህ አይነት መሰል ችግሮችን በጋራ ተቀናጅተን ብንሰራ እንዲህ አይነት መሰረተ ልማት ስርቆትን ማስቀረት
መልሶ መጠቀም ላይ ያሉ ልጆች እየተሰደዱ ነው። ቦታቸውን እየተቀሙ ነው። ሽርክና ማህበራት እየተቸገሩ ነው። አንዳንድ ክፍለ ከተሞች ላይ በአንድ በኩል የነዋሪውን አጠቃላይ የከተማውን ቆሻሻ እየሰበሰቡ ዋጋ የሚከፍሉ አካላት ናቸው። ለነዚህ ቦታ ማመቻቸት ግዴታ ነው፣ ግዴታ ነው። ኃላፊነቱ ደግሞ የሁላችንም ነው የሚሆነው። ከላይ እስከታች ያለው አካል በጋራ መረባረብ አንድ ላይ ሆኖ እነዚህ ቦታዎችን ማዘጋጀት አካባቢ በጋራ መስራት አለብን ብዬ አስባለሁ። አንድ ሽርክና ማህበራት ይነሳ ሲባል ምትክ ቦታ መፈለግ በጣም አስፈላጊ ነው። ምትክ ቦታ ሳያገኝ አንሳ ስብ ማለት ተገቢ አይደለም። ምናልባት ክፍለ ከተሞችን መጥራት ተገቢ ላይሆን ይችላል። በጣም critical ችግር ያለበት ክፍለ ከተሞች አሉ። አንዱ የስራ አስፈጻሚ ተግባር ሊሆን የሚገባው የክፍለ ከተማውን ጽዳት፣ ውበት ማስጠበቅ ነው ብዬ ነው የማስበው። ከጥቅማ ጥቅምና ከዚህ ከደህንነት ማስጠበቂያ material ጋር ተያይዞ ግዢ በኤጀንሲ የተባለው ነገር ያው ይከብዳል። ወደ ላይ መሰብሰቡ ጥሩ አይደለም። ነገር ግን ስራ አስኪያጆች፣ በተለይ የክፍለ ከተማ ስራ አስኪያጆች እዚህ ላይ እንድታግዙን እንፈልጋለን። By the way እያንዳንዱ ጥቅማ ጥቅም norm ነው። አንድ ባለሙያ ምን ያክል ሳሙና፣ ምን ያክል ሶፍት፣ ምን ያክል ቱታ ጫማ፣ ምን ያክል ጓንት፣ እነዚህ ሁሉ material ኦች ለሰራተኛ ብለን ሳይሆን ለስራ ብለን ነው። ያንን አድርጎ ነው መስራት ያለበት። ባይጠቀም እንኳን እንዲጠቀም ማድረግ መቻል አለበት። ግን በተገቢ መንገድ ጥራቱ እየጠበቀ ነገር እንዲገዛ የእናንተ እገዛ በጣም አስፈላጊ ነው ማለት ነው። ለምንድን ነው norm ኡ የሚቀነስባቸው? Norm ኡን መቀነስ ወይም ደግሞ አለመግዛት ማለት ስራውን አትስራ እንደማለት ነው። ስራው የሚሰራው ያንን facility አድርጎ ስለሆነ እዛ አካባቢ እገዛ እንፈልጋለን። ቅንጅታዊ ስራ በጣም basic ነው። ቅንጅታዊ ስራ ቅድም ለመጥቀስ እንደሞከርኩት የተሰሩ ስራዎች ቀጣይነት እንዲኖራቸው፣ ህገወጥ የሆኑ ድርጊት በተለይ ህገወጥ ቆሻሻ መጣልን ከመከላከል አኳያ፣ ጽዳትን ህብረተሰቡ ባለቤት እንዲያደርግ ከማድረግ አኳያ፣ ከተማው ውብና ጽዱ የተመቸች እንድትሆን ከማድረግ አኳያ ተቀናጅቶ መስራት በጣም basic ነው። ከተማ ላይ የምንቀናጀው ስራ ውጤት የሚኖረው ጠንካራ የሆነ ክፍለ ከተማ ላይ ቅንጅት ስራ ሲኖር፣ ወረዳ ላይ ቅንጅት ስራ ሲኖር ብቻ ነው። ከተማ ላይ ስለተቀናጀን ብቻ ስራ ይሰራል ማለት አይደለም። ስለዚህ በዚህ ረገድ በተለይ ቅድም ከጠቀስኳቸው ተቋማት ጋር በወረዳ ደረጃ ጠንካራ የሆነ ቅንጅት እንዲኖር ይፈለጋል። አቅጣጫም እንደ ከተማ መስተዳደር ተቀምጧል። ይሄ አንዱ ተግባራችን ነው። አንዱ እያጸዳ አንዱ የሚያቆሽሽበት፣ አንዱ እየሰራ አንዱ የሚያፈርስበት አግባብ መቆምና መቆም መቻል አለበት። በዚህ ረገድ ተቀናጅተን የምንሰራቸው ስራዎች በጣም ጠንካራ ስራ መሆን መቻል አለበት። በየመንገድ ዳሩ የተከልናቸው dustbin ኦች አሉ። Dustbin ኡ ሲሰረቅ፣ በሩን ሲገነጠል ቆሞ የሚያዩ አመራሮችን ባለሙያዎችም አሉ። ይሄ መታረም አለበት። በየወረዳው ያሉ dustbin ኦች በሙሉ የወረዳው ንብረት ነው። መቆጣጠር መቻል አለብን። መስተዳደር መቻል አለብን። ከተማው እየሰፋች ነው። ኮሪደር ልማቱ እየሰፋ ነው። ከዛ ጋር ተያይዞ እነዚህ የምንላቸው ንብረቶች dustbin ኦቹ በሰፊው እየተከልን ነው። እነዚህ ማስተዳደር በጣም አስፈላጊ ነው ብዬ ነው የማስበው።
ከመደበኛ ስራ አኳያ ቅድም እንደተነሳው ካለፉት ዓመታትም በተሻለ ሁኔታ በተለይ ወቅታዊ ምዝገባ ላይ የተሻለ አፈጻጸም ማምጣት ችለናል። ከጽህፈት ቤቶቻችን ውጪ ሆኖ የሚሰጡ አገልግሎቶችን ማስፋት ተሞክሯል። በተለይ ጤና ተቋማት ላይ ከ70 በላይ ጤና ተቋማት ላይ ቢሮ ከፍተን አገልግሎት እየሰጠን ያለ ነው። ሁለት ተጨማሪ ቅርንጫፎችን ከፍተናል። ሸሪዓ ፍርድ ቤት ላይ ቢሮ ከፍተን አገልግሎት እየሰጠን ነው። ከዛ ካለፈ ደግሞ ያው ቤት ለቤት አገልግሎትም እየሄድን እየሰጠን ነው። So የአገልግሎት ተደራሽነታችንም ከመደበኛ ስራ አኳያ የተሻለ ነው ብሎ ማንሳት ይቻላል። አንድ የከተማ ነዋሪ በነዋሪነት ተመዝግቦ አገልግሎት ለማግኘት መስፈርቱን ሲያሟላ የሚሰጠው ነው። መስፈርቶቹ ደግሞ አዲስ አበባ ከተማ አስተዳደር ላይ ግልጽ ናቸው። አንደኛ መደበኛ መኖሪያ ሊኖር ይገባል። ሁለተኛ ደግሞ እዚህ ከተማ ውስጥ ያለ ነዋሪ ከሆነ፣ የተወለደ ከሆነ ሙሉ መረጃው የቤተሰብ ምዝገባ ውስጥ ይኖራል። ያ ካልሆነና ከሌላ ቦታ የሚመጣ ከሆነ ደግሞ አሰራሩን ተከትሎ ማንነቱን የሚገልጽ clearance ይዞ ይመጣል ማለት ነው።
እዚህ ጋር ያለው ጥያቄ ሁለት ጥያቄ ነው። አንደኛው አዲስ አበባ ውስጥ ከተማ ውስጥ ረጅም ጊዜ ኖር ያለውና ከሌላ ቦታ ምንም ማስረጃ ማምጣት አልችልም፣ ስለዚህ መታወቂያው ይሰጠኝ ነው። እንደዚህ አይነት ጥያቄዎች ህጋዊ ናቸው ብለን አናምንም። ወደ መስመር ለማምጣት የምንሄድበትን መንገድ ከዚህ በፊት ብልሽትን አስከትሏል። ስለዚህ በዛ መልኩ አዲስ አበባ ከዚህ በኋላ የምትቀጥልበት መንገድ አይኖርም። ትክክለኛ ጥያቄ ነው ብለን የምናስበው ተቋሙ ሪፎርም ከመደረጉ በፊት የነዋሪነት መታወቂያ በተደጋጋሚ ሲታገድ ነበር። የእገዳው ምክንያት የተቋሙ የውስጥና የውጭ ችግሮች ናቸው። የውስጥ ችግሩን አጥርቶ ለመውጣት ጥረት አድርጎ የተሻለ ሁኔታ ላይ ነው ያለው። ውጫዊ ችግሮች ግን አሁንም እንደቀጠሉ ናቸው። ትልቁ ስጋት የከተማ ነዋሪነት መታወቂያን ለመስጠት ከመስፈርቱ አኳያ መስፈርቱን የሚያሟሉ ቢኖሩ እንኳን ሰዎች ይዘውት የሚመጡት መረጃ ትክክለኛነት አሳሳቢ ሆኗል። ሰዎች መታወቂያ ክልል ላይ ሳይመልሱ በነዋሪነት አዲስ አበባ ውስጥ ለመመዝገብ የሚፈልጉበት የፍላጎት ሁኔታ ሰፍቷል። ይዘው የሚመጡትን መረጃ ትክክለኛ ማንነታቸውን የሚገልጽ ስለመሆኑ አጠራጣሪ ነው። አንዳንድ የክልል መሸኛዎች ወይም clearance ኦች በትክክል ሰዎቹ ስለመሆናቸው የሚገልጹ ስታንዳርዱንም የሚያሟሉ አይደለም። ይህም በተመለከተ ጥናት እናድርግ ብለናል። ከዛ ውጪ ደግሞ ክልሎች በዚህ ጉዳይ ላይ ትኩረት እንዲሰጡ ለማድረግ ከከተማው ጋር ተማክረን ለክልሎች ማሳሰቢያ መስጠት አለብን ብለን ውይይት አድርገናል። ያ ማለት ክልሎች አካባቢ ላይ ያለው የዚህ ዘርፍ የቁጥጥር ስርዓት የላላ መሆኑ አዲስ አበባን ለስጋት ለደህንነት እያጋለጣት ነው። ስለዚህ ይሄንን መቀነስ በሚያስችልበት ሁኔታ ላይ መስራት ይጠይቃል ነው። አዲስ አበባ ከተማ ውስጥ በስራ ተዘዋውሮ የሚመጣ፣ በትዳር አጋርነት እዚህ የሚኖር ሰው አንዱ ወደዚህ የሚዘዋወር ከሆነ፣ በህመም የትምህርት እድል ያገኘ ወደ ውጭ የሚሄድ ሰዎች፣ እነዚህ ሰዎች በከተማ ነዋሪነት መጥተው ተመዝግበው አገልግሎት ለማግኘት ክፍት ነው። እኛ የከለከልነው በቂ ምክንያት ይዘው የማይመጡ የከተማ ነዋሪ ሆነው አገልግሎት ለማግኘት የሚፈልጉትን ነው። ተጠያቂ የምንሆንበት ላለፉት አንድ ዓመት ተመዝግበው አገልግሎት ያልሰጠናቸው ወደ 47,000 የሚሆኑ በቂ ምክንያትም ይሁን አይሁን አሰራሩን አሟልተው መመዝገብ የነበረባቸውን ተገልጋዮች አቆይተናል። እዚህ ውስጥ ማሻሻያ ያደረግነው መሸኛቸውን ከተረከብን በኋላ ማስረጃ እንሰጣለን። ከዚህ ቀደም መሸኛቸው 6 ወር ያልፍና እኛ ጋር ሲመጡ መንገላታት ነበር። ይህን አስቀርተናል። ተረክበን መዝግበን ተጠባበቁን ያልናቸው እነዚህን አገልግሎት ለመስጠት ዝግጅት እያደረግን ያለ ነው። አሁን የልደት ተማሪ ልደት ምዝገባ ላይ ነው ያለ ነው። እንዳጠናቀቅን አገልግሎቱን እንከፍታለን ብለናል። አገልግሎታችሁን digitalize ብታደረጉና ያለውን ሁኔታ ሰው ቤቱ አገልግሎት የሚያገኝበትን እድል ብትፈጥሩ ነው። ይሄ ትክክለኛ ሀሳብ ነው። እኛም 2017 ላይ ወደማይቀረው ወደዚህ ስርዓት ለመግባት ዝግጅት አጠናቀናል። ከግማሽ ቢሊየን ብር በላይ የፈጀው የመሰረተ ልማት ስራ በስኬት ተጠናቋል። ዘመናዊ የሚባል መሳሪያዎችን ታጥቀናል። ከ800 በላይ የሚሆኑ ለተቋማችን አገልግሎት ብቻ የሚሆኑ ኮምፒውተሮችን customize አድርገን ከፋብሪካው ማለት ነው አሰርተን ወደ ሀገር ውስጥ አስገብተን ለወረዳዎች አሰራጭተናል። ቀጣይ 600 ኮምፒውተሮችን እንገዛለን። በ119ኙም ወረዳዎች ላይ በ11ዱም ክፍለ ከተማ በሁለቱም ቅርንጫፍ ጽህፈት ቤቶች ላይ ከሸሪዓ ፍርድ ቤት ውጭ ከ362 በላይ ካሜራዎችን ገጥመናል። አገልግሎት እየተቆጣጠርን የምንሰጥ ስለሆነ ከዚህ በኋላ የቀረችን system ማልማት ነው። Artificial ሰልፎች በሰው አእምሮ ውስጥ የሚፈጠሩ ገና ሰው ከቤቱ ሳይወጣ ደላላውም parking ኡም ጥበቃውም ሰልፍ አለ የሚል መረጃ ያስተላልፋል። ሰው ሌሊት ይመጣል፣ ገንዘብ ይከፍላል። መዋቅራችን አያውቀውም። ማን የመዘገበው አይታወቅም። አንደኛ ስማችን ያው በፊትም ችግር ያለበት ስለሆነ ገና እያጠራን ነው። አንደኛ ስማችንም እየጠለሸ ነው። አሁን እዚህ አካባቢ ላይ ስራ አስኪያጆችም ሲቪል ምዝገባ ጽህፈት ቤት ኃላፊዎችም ለሰላምና ጸጥታ አሳውቀናል። አንድ መድረክ እንፈጥራለን። Seriously ከፖሊስ ጋር ወደ እርምጃ የምንገባ ይሆናል ማለት ነው። ማንኛውም አይነት ግለሰብ በእኛ ጽህፈት ቤት አካባቢ ላይ መሰለፍ አይችልም፣ መመዝገብም አይችልም፣ በድለላ መልኩም ገንዘብ መቀበልም አይችልም። አንዳንዱ አልፎ እኛ መዋቅር ውስጥም link እንዳለው ይታወቃል። እኛም ይህንን እናምናለን። ግን ይሄ artificial ሰልፍ የተፈጠረውን artificial በተጨባጭ ሰልፍ ያለባቸው ወረዳዎች አሉ። በሁለት በሶስት በአራት መከፈል ያለባቸው ወረዳዎች ልክ እንዳሁን ቦሌ ወረዳ 12፣ አዲስ ከተማ ወረዳ 6 እና ሌሎች ለእነሱ አሁን መፍትሄ ከክፍለ ከተሞቹ ጋር እየፈጠርን ነው። ለሁለት የምንከፍልበትን የሰው ኃይል የምናበዛበት ሁኔታ እየፈጠርን ነው። እዚህ ላይ ግን ሁላችንም መረባረብ ይጠበቅብናል ለማለት ያክል ነው።
የተደራሽነት ችግር ምክንያት የከተማችን መንገዶች ናቸው። እንደሚታወቀው ከአንድ ማዕከል ወይም እኛ ጣቢያ ካለን ቦታ ላይ በስታንዳርዳችን በ30 ሰከንድ ውስጥ ሙያተኞቻችን መኪናቸውን አስነስተው ከግቢ ይወጣሉ። አደጋው ቦታ ለመድረስ ግን በየመሃሉ ያለው traffic jam እና አመቺ ያልሆነ ሁኔታ፣ የትራፊኮች ማነው የአሽከርካሪዎች የባህሪ ችግር ተጨምሮበት ልክ እንደ ሌላው ዓለም ለአደጋ ተሽከርካሪ ቅድሚያ መስጠት ላይ ያለው ችግር ምክንያት እየሆነ የመዘግየት ሁኔታዎች አንዳንድ ቦታዎች እንደሚከሰቱ በተጨባጭ እናውቃለን ማለት ነው። ይሄንን አሁን የከተማዋን የማልማት ሂደቱ፣ የኮሪደር ልማቱ በርካታ ምቹ ሁኔታ እየፈጠረ ያለበት ሁኔታ አለ። ችግሩ እየተቃለለ እየሄደ ነው ብሎ መውሰድ ይቻላል። ከዛ ውጭ ጥሪ በአግባቡ ማድረስና አለማድረስ ጋር የሚያያዝ ጉዳይም እንደዚሁ ለመዘግየት ምክንያት ነበረ። ካለፈ ዓመት ጀምሮ በሰራነው የ digitalization ስራ አሁን ይህን ችግር በመሰረታዊነቱ ፈተናል። ማንም ዜጋ ቶሎ ብሎ 939 በሚለው ስልክ ጥሪ ማስተላለፍ ከቻለ በቀላሉ እኛን ማግኘትና እኛ አደጋ ቦታ መድረስ የምንችልበት ሁኔታ እየተፈጠረ መጥቷል ማለት ነው። ጠያቂው ካነሱት አንጻር ግን ዋናው ከቅንጅት ጋር ያለ ነገር ይመስለኛል። እንደሚታወቀው አሁን በየክፍለ ከተማው ያሉን ቅርንጫፎችና የክፍለ ከተማ ስራ አስኪያጆች በጋራ የሚመሩት የጋራ ግብረ ኃይል አለ። በዚህ ውስጥ የወረዳ ስራ አስኪያጆች በሙሉ involved ናቸው። በዚህ በተፈጠረ መቀራረብ አገልግሎት እንደሚጠይቅና እንደሚፈልግ ተቋም ሳይሆን እንደ አንድ ተቋም መስራት ጀምረዋል። ብዙ ክፍለ ከተሞች የብዙ ክፍለ ከተማ ስራ አስኪያጆች እና የየወረዳ ስራ አስኪያጆች የአደጋ ተጋላጭ ቦታዎችን በመለየት እነዛ ቦታዎች መፍትሄ እንዲያገኙ በማድረግ አደጋ በሚከሰትበት ጊዜም ደግሞ ለተቋሙ ቶሎ ጥሪ አድርሶ ተረባርቦ በጋራ ለአደጋ ምላሽ በመስጠት በድህረ አደጋም ለዜጎች የሚደረገውን ድጋፍ በማስተባበርና በማገዝ በጣም ትላልቅ ስራዎች እየተሰሩ ናቸው። ይሄ remarkable የሆነ ለውጥ ያመጣ ስራ ብለን ነው እኛ የምንወስደው ማለት ነው። በተነሳው አግባብ አንዳንድ ቦታ gap ካለ እናስተካክላለን። በቀጥታ ምንም በስራ አስኪያጅ በኩል አይደለም። የወረዳ ስራ አስኪያጅ የእኛን ቅርንጫፍ ኃላፊ ለማግኘት ወይም የማዕከልን ስልክ ለማግኘትና እዚህ ቦታ አደጋ ተከስቷል ድረሱና በጋራ ምላሽ እንስጥ ለማለት ምንም አይነት ቅድመ ሁኔታ አይኖረውም። እንኳን ለወረዳ ስራ አስኪያጆች ለህዝቡም ቢሆን ለተገልጋዩም ቢሆን ምንም ቅድመ ሁኔታ አይኖረውምና ከዛ አንጻር ያለ ችግር ካለ ከክፍለ ከተማው ስራ አስኪያጅ ጋር ሆነን ፈትሸን የምናረመው ይሆናል ማለት ነው። ስለዚህ የጋራ መድረክ አላችሁ፣ ቋሚ ግንኙነቶች አሉ። በዛ ችግሮችን መለየት በጋራ መፍታት የሚቻልበት እድል ስላለ በዚህ ሁኔታ የሚቃለል ይሆናል። ከአቅም በላይ የሆኑት የተደራሽነት ችግሮች ግን ከቅርንጫፍም በላይ ንዑስ ጣቢያዎችን እንድናሰፋ፣ የሰው ኃይላችንን ቁጥር እንድንጨምር፣ የማሽነሪዎቻችንን ቁጥር እንድንጨምር ግልጽ roadmap አዘጋጅተናል። ጥናት አለን። ምን ያህል እንደሚያስፈልገን እናውቃለን። ከከተማው አቅም ጋር እያመጣጠንን ትኩረት እያገኘ በሄደ ቁጥር ጉዳዩ ችግሩ እየተቃለለ የሚመጣ መሆኑ እንዲታወቅ ለማለት እፈልጋለሁ።
ማስተማር ይቀድማል፣ ማስገንዘብ ይቀድማል። ቀጥሎ ግን ህግ ማስከበር ደግሞ ግዴታ መሆን መቻል አለበት። 119 ወረዳዎች በቴክኖሎጂ አገልግሎት መስጠት ጀምረዋል። ይሄ ትልቅ success ነው። Not only this፣ የትኛውም ቦታ ብትሄዱ በወረዳዎች I think ክፍለ ከተሞችም የጀመሩ ይመስለኛል። የሲቪል ምዝገባ ዩኒፎርሙን ትታችሁት የሲቪል ምዝገባ ቢሮ የትኛው እንደሆነ ታውቁታላችሁ። ከሎጎ ውጭ ጽዱ ናቸው፣ ምቹ ናቸው። አገልግሎት አሰጣጡ ከሙስና የጸዳ ነው ወይ? ከእጅ መንሻ የጸዳ ነው ወይ? ከአድሎ የጸዳ ነው ወይ? ንጹህ ልብስ እየለበስን ነው፣ ንጹህ ቢሮ ነው ያለን። አገልግሎታችን በዛ ልክ ነው ወይ? ያው እኔ እንደምሰማው እናንተ ትሰማላችሁ ብዬ አስባለሁ። ማህበረሰቡም እንደሚል ታውቃላችሁ። ምን ዋጋ አለው ጽዱ ወንበር ቢኖር፣ ጽዱ ቢሮ ቢኖር፣ አገልግሎቱ አድሎ ካለበት፣ አገልግሎቱ ካልተቀላጠፈ የሚለውን ጥያቄ መመለስ መቻል አለበት። የአደጋ ሰራተኞቻችን ህይወታቸውን እየሰዉ ነው የሚሰሩ። እዛም ተቋም ስለነበርኩ የቆረሱትን እንጀራ እንኳን አይጎርሱም አደጋ ጥሪ ከመጣ። እውነት ለመናገር አደጋም ሲፈጠር ፈጥኖ የመድረስ ያው የትራንስፖርት የመንገዱ ችግር ቢኖርም በተቻለ መጠን ቀድመው አደጋውን ለመቆጣጠርና አደጋው ደግሞ እንዳይሰፋ እያደረጉ ያሉትን ስራዎች በ positive መውሰድ የሚቻል ይመስለኛል። ሁለት ተጨማሪ ቅርንጫፍ ጽሕፈት ቤትም ተከፍቷል። ቅድመ አደጋ መከላከል ስራው ትኩረት መሰጠት አለበት። የሰራተኞቻችሁ አመለካከት መቀየር አለበት። አሁንም የእጅ መንሻ ካልተሰጣቸው የማይሰሩ አሉ ይባላል። አሁንም መጥተው ሌላ ችግር ፈጥረው ይሄዳሉ። ሰው ሲቸገር ገንዘብ እያዋጣ ይሰጣል የሚል ነገር አለ። ይሄንን ማስተካከል አለብን። እኛም ማረም ያለብን ነገሮች ካሉ በተለይ ታች ያላችሁ አመራሮች check አድርጉ። እንግዲህ ተቋሙ የሚለው የእኛ ብቻ አይደሉም። እዛ አካባቢ ደላሎች አሉ። የእኛ ልጆች ሳይጠይቁ facilitate አድርገው ገንዘብ የሚሰጡ አሉ የሚሉ አሉ። እሱን አመራሩ ማስተካከል መቻል አለበት።
በስራ አስኪያጅ ጽሕፈት ቤት ስር ባሉ ተቋማት የሚሰጡ አገልግሎቶች እርግጥ ከነዋሪው የዕለት ተዕለት ሕይወት ጋር ጥብቅ የተቆራኙ ናቸው። አገልግሎቶችን ማዘመንና ተደራሽ ማድረግም ይገባል። ለዚህ ደግሞ አመራሩና ሰራተኛው ለማገልገል የፈቀዱ ብልሹ አሰራርን የሚጠየፉ ሆነው ሊሰለፉ ይገባል። ህብረተሰቡ የሚያገኘውን አገልግሎት መሻሻል ሲያይ እርካታውም ሲጨምር ሳይጠየቅ በማገዝ ለመተባበርም ይነሳል። ይህንን በተደጋጋሚ ጊዜም አይተናል። ተቋማት የኔ ናቸው የሚል ስሜት እንዲፈጥርም መስራት ያስፈልጋል። እርካታን ለማረጋገጥ ጠንክሮም ደግሞም ታምኖ መስራት ያስፈልጋል። ይህንን በ2016 ዓ.ም ጀምረናል፣ አጠናክረን እንቀጥላለን ብለዋል የከተማዋ ምክትል ስራ አስኪያጅ ቆንጅት ደበላ።
የምንሰጣቸው አገልግሎቶች ሁሉንም ሴክተር አይተን ከሆነ ከነዋሪዎቻችን የዕለት ከዕለት ህይወት ጋር የተያያዙ ናቸው። ሁሉም እኔ ራሴን ማየት እችላለሁ። ከደረቅ ቆሻሻ አያያዝ ጋር፣ ከኤሌክትሪክ ጋር፣ ከሲቪል ምዝገባ ሁሉም አገልግሎት አሰጣጡ ተሻሽሏል አልተሻሻለም፣ ያ ሁላችን ተጠቃሚም ስለሆነ መመስከር እንችላለን ማለት ነው። ስለዚህ ይሄ ሁሉም የከተማችን ነዋሪን touch የሚያደርግ ዘርፍ እንደመሆኑ በጣም sensitive ሆኖ መስራት፣ ብዙ ነገሮችን በደንብ ማየት የሚጠይቅ፣ ትንንሽ ጉድለቶችን አይቶ የሚታለፍበት ሳይሆን ፈጥኖ እንዲታረሙ የማድረግ ስራ መሰራት አለበት። ይሄን ካላደረግን ሁሉንም ነው የሚያበላሽብን ማለት ነው። ፕሮጀክት ዘንድሮ የምንተገብራቸውን በሙሉ በተለይ ቦታ የተመቻቸላቸውን ለይተን ለዲዛይንና ግንባታ ቢሮ አስገብተናል። ያው ክትትል አድርገን ቅድሚያ እንዲሰጠን የማድረግ ስራ በቀጣይ አጠናክረን የምንቀጥለው ይሆናል ማለት ነው። ከቦታ ጋር ግን የተያያዘውን በደንብ የጋራ ስራችን ነው መሆን ያለበት። የስራ አስኪያጅም የተጠሪ ተቋማትም ክፍለ ከተማ ላይም ያላችሁ ባለቤት ሆነን በጋራ የምንሰራው ስራ ነው መሆን ያለበት ማለት ነው። ስለዚህ ቦታ የማመቻቸቱን ስራ አንዳንዴ ከተመቻቸ በኋላ ደግሞ የወሰን ማስከበር፣ የህብረተሰብ ቅሬታ የመሳሰሉት ሊገጥም ስለሚችል በጣም በትኩረት ፈጥነን መስራት አለብን። ዘንድሮ የተወሰነ ይቀረፋል ብለን እናስባለን። በተለይ በጣም ችግር ያለባችሁ የሰው ኃይል አንድ ያለበት ወይም ምንም የሌለበት አካባቢዎች ላይ ትኩረት ሰጥተን እንሄዳለን። ለዚህም ያሉትን data ዎች የክፍለ ከተማ ስራ አስኪያጆች በየወረዳው ምን ያህል አለ የለም የሚለውን ተደራጅቶም ካለኛ ጋር እናያለን። ከሌለ ግን በዝርዝር መጥቶ በዛ አግባብ እንሄዳለን። ከዛ በተረፈ አጠቃላይ ደግሞ ስራ አስኪያጅ መዋቅር ላይ አሁን እየተሰሩ ካሉ ስራዎች አንጻር፣ ከተጠሪ ተቋማት አሁን ካሉ ተጠሪ ተቋማት አንጻር ማሻሻል የሚጠይቁ ስራዎች አሉ በሚል የመዋቅር ማሻሻያ ስራም የጀመርንበት ሁኔታ አለ ማለት ነው። ይሄ የሰው ኃይሉንም ለማሟላት ጭምር የሚያግዘን ስለሆነ በዛ እንሄድበታለን። ተማሪዎች የልደት ሰርተፍኬት የመስጠት ስራ ግን በጣም በልዩ ሁኔታ ስራ አስኪያጆች ጭምር በልዩ ትኩረት መከታተል አለባችሁ። ማዕከል ላይ በካሜራ ሲታይ ብዙ ትርምሶች አሉ። ቅድም እንደተባለው artificial የሆኑ ወረፋዎች ተጠቃሚው አይደለም እየፈጠረ ያለው፣ ወረፋ የሚሸጡ አሉ። በተጨባጭ ቤተሰብ ስለገጠመው ነው። ሌሊት መጥተው ይሰለፋሉ፣ ወረፋ ይሸጣሉ። ስለዚህ ይሄንን በደንብ አድርገን አይተን ትክክለኛ ደንበኛ ነው አይደለም የሚለውን ነገር በደንብ check ማድረግ አለብን። ይሄ on the spot ነው ሊፈታ የሚችለው ማለት ነው። On the spot ልንፈታው የሚገባ አገልግሎት ነው። ስለዚህ እዚህ ላይ በደንብ አድርገን ትኩረት ሰጥተን መሄድ መቻል አለብን። ከጽዳት አንጻር የህብረተሰብ ተሳትፎ በደንብ መጠናከር አለበት የተባለው በጣም ትክክለኛ ሀሳብ ነው። ይሄ ነው ትልቁ ስራችን ሊሆን የሚችለው ማለት ነው። ግን የባህል ማድረጉን አሁንም የተወሰኑ የሚቀሩ ነገሮች እንደተጠበቁ ሆነው አሁን ደግሞ የወጣው ህግ በጣም ያግዘናል። ቅድም ዶክተር እሸቱ ያነሳው ማለት ነው። በጣም ሊያግዘን የሚችል ነው የሚሆነው ማለት ነው። እዚህ ላይ ቅድሚያ የኮሚኒኬሽን ስራ፣ የግንዛቤ፣ የቅስቀሳ ስራ እኛ ይጠበቅብናል። ከዛ በኋላ ጎን ለጎን ደግሞ ከደንብ ማስከበር ተቋም ጋር ሆነን የህግ ማስከበር ስራን መስራት አለብን። ምናልባት ማህበራዊ ሚዲያ ላይ ተለቆ አይታችሁት ሊሆን ይችላል። ትልቅ እገዛ ነው የሚያደርገው ከግቢ ጭምር ግቢ ውስጥ ቆሻሻን በአግባቡ ያለመያዝ፣ ያለመለየት ለጤና ጠንቅ እንዲሆን አድርጎ የሚይዝ እስከ 2000 ብር ይቀጣል። ግቢ ውስጥ ማለት ነው፣ የራሱ ግቢ ውስጥ። ተቋም ደግሞ ከሆነ እስከ 50,000 ብር የሚቀጣበት ሁኔታ አለ ማለት ነው። ይሄ ቀላል አይደለም። በዚህ ልክ የከተማ አመራሩ በድፍረት ይህን ህግ ማውጣቱ ምን ያህል ለዚህ ዘርፍ ትኩረት እንደሰጠና ከእንደዚህ አይነት ነገር መቆራረጥ አለብን የሚለውን ነገር ያስቀመጠ እንደሆነ ነው የሚያሳየን ማለት ነው። ህብረተሰቡ እርካታ በሚል የተነሳው የህብረተሰብ እርካታ የማሳደግ ስራ ቅድም እንዳልኩት ሁሉም የምንሰራቸው ስራዎች በሙሉ ከህዝቡ ጋር የተገናኙ ስለሆነ እዚህ ላይ የህዝባችን እርካታ ለማሳደግ ህዝቡ የሚያነሳቸውን ችግሮች መፍታት መቻል ይጠበቅብናል። የህዝቡን expectation መመለስ መቻል አለብን። ከኛ expect የሚያደርጋቸው በጣም በርካታ ስራዎች ስላሉ እሱ ላይ በደንብ አድርገን መስራት አለብን። ቀዳሚ ተልዕኳችንም መሆን ያለበት ይሄ ነው፣ የህዝብ እርካታን የማረጋገጥ ነው ማለት ነው። ስለዚህ እዚህ ላይ በጣም በትኩረት መስራት አለብን። ለዚህ ደግሞ ከቴክኖሎጂ አገልግሎታችንን ከማዘመን አንጻር በጣም በከፍተኛ ሁኔታ የምንፈጽመው የሞት የሽረት ጉዳይ ነው መሆን ያለበት። አገልግሎት አሰጣጣችን ላይ ቴክኖሎጂን የመጠቀም ጉዳይ ማለት ነው። ጀምረነዋል። በጀመርነው ለውጥ እያየን መጥተናል። ሲቪል ምዝገባ ለዚህ ምሳሌያችን ነው። ሌሎች ሴክተሮች ላይም እየጀመርናቸው ያሉ አሉ። እሳት አደጋ ላይም የጀመርናቸው አሉ። ኤሌክትሪክ ላይ የጀመርናቸው አሉ። ጽዳት አስተዳደር ጋርም የጀመርናቸው አሉ። ይሄን በደንብ አጠናክረን ምንሄድ ይሆናል ማለት ነው። ስለዚህ የህዝባችን እርካታ የምናሳድገው አገልግሎት አሰጣጣችን በማዘመን ጭምር ይሆናል ማለት ነው። ከብልሹ አሰራርና ሌብነት አንጻር ቅድም በስፋት ተነስቷል። ገና እንደ ከተማም ጭምር ገና ያልተቆራረጥ ነው፣ በርካታ ችግሮች ያሉበት ሁኔታ አለ። ይሄንን መፍታት የምንችለው አንዱ በአመለካከት የተለወጠ የሰው ኃይል ስንፈጥር ነው። ሌላው ደግሞ ቴክኖሎጂ ስንጠቀም ነው። ስለዚህ እዚህ ላይ በደንብ አድርገን መስራት መቻል አለብን። ለዚህም ግን ቁርጠኝነት ይፈልጋል። ቴክኖሎጂን ለመጠቀም የአመራር ቁርጠኝነት ይጠይቃል። የሰው ኃይሉንም በአመለካከት በአስተሳሰብ ተጠያቂ በማድረግም የአመራር ቁርጠኝነት ይጠይቃል እና በምንሰጣቸው አገልግሎቶች በሙሉ እንደነዚህ አይነት ችግሮችን ለመቅረፍ ልንሄድበት ይገባል ማለት ነው። መብራት ጠፍቶ እንዲመጣ እኮ እየተዞረ አዋጡ የሚባልበት ሁኔታ አለ እኮ በተጨባጭ እኛም ስለሚገጥመን ማለት ነው። እና እንደዚህ አይነት ነገሮችን በደንብ አድርገን ሰራተኞቻችንን በአመለካከት በአስተሳሰብ shape ማድረግ ያስፈልጋል ማለት ነው። የህብረተሰቡን እርካታ ከማሳደግ አንጻር አሁንም የሚቀሩን ጉዳዮች አሉ። የጀመርናቸው ስራዎች እንደተጠበቁ ሆነው ይህን በቀጣይ 2017 ላይ ደግሞ ያስቀመጥናቸው አላማዎች፣ ግቦች ይሄን ለማስፈጸም የሚያግዙን ናቸውና ይሄንን በደንብ ተቀናጅተን እስከታች ድረስ እንደ አንድ ተንቀሳቅሰን የምንፈጽም ከሆነ አሁን የጀመርነው 2016 ላይ ያመጣነውን ውጤት ለቀጣይም ደግሞ በተሻለ የምንፈጽም ይሆናል።
ጽዳት ለራስ ነው። የአካባቢ ጽዳት በተጠበቀ ቁጥር ሰዎች ለበሽታ አይጋለጡም። ለዚህም ህብረተሰቡ እየተባበረ ነው። ጥቅሙም ውበቱንም እያየ ነው። ይህንን ማስቀጠልም ያስፈልጋል። በዘመቻ ግን አይደለም። የከተማዋን ጽዳት ለማስጠበቅ ያግዛል የተባለ ደንብም ስራ ላይ ውሏል። ጥሩ ነው። ቅጣቱ ላይ ብቻ ሳይሆን ግን ግንዛቤ መፍጠር ላይም መትጋት ይገባል። ጽዳት ባህል፣ ጽዳት መለያ እንዲሆን ይህንንም ማድረግ ከተቻለ ደንቡም መመሪያውም ወረቀት ላይ ሳይሆን ህብረተሰቡ ላይም ይጻፋል። ራሱ የጽዳት ጠባቂ ይሆናል። አገልግሎት አሰጣጡን ቀናና ተደራሽ በማድረግ ሰልፍና ወረፋን በአሰራርና በቴክኖሎጂ በመፍታት ህብረተሰቡን ከምሬትና ከደላላ ማላቀቅ ይገባል። ተገልጋይ ግብር ከፋይና ለመገልገልም ባለመብት መሆኑን በአግባቡ የተገነዘበ ለማገልገልም የፈቀደ የተጋ ሰራተኛ መኖርም የግድ ነው። በግምገማው ወቅት ጎልተው የወጡ ጉዳዮች በዋናነት እነዚህ ናቸው። እናም ብዙ መስራት ፈጥኖ መስራትን ይጠይቃል። እርካታን ለማረጋገጥ በትናንሽ ስኬቶች መኩራራትም አይገባም። ለውጥ እየታየ ነው፣ አጠናክሮ መቀጠል ይገባል በማለት ራስን መሸንገል አያስፈልግም፣ ማምረር ይገባል።